መርቃችሁ እግዚአብሔር አምላክ የተዘጋባችሁን ነገር ይክፈትላችሁ። የተዘጋባችሁን የስራ ደጅ ይክፈትላችሁ። የተዘጋባችሁን የሰው ልብ ይክፈትላችሁ። የተዘጋባችሁን ማህፀን ይክፈትላችሁ። ሰዎች በ system የዘጉባችሁን መንገዳችሁን ጥርቅም አድርገው እንዴት መውጣት ኢየሩሳሌም ፈጽማ ተዘግታ ነበር እንደሚል ፈጽሞ መውጣት መግባት በማትችሉበት ሁኔታ ያስጨነቋችሁ እግዚአብሔር አምላክ ይክፈትላችሁ። እንደገና ላይዘጋ፣ እንደገና ላይቆለፍ፣ እንደገና ላይጋረድባችሁ፣ እንደገና ላትቸገሩ፣ እንደገና ላትጨነቁ፣ እንደገና እንዴት አደርገዋለሁ ብላችሁ ምጥ ላይሆንባችሁ እግዚአብሔር የተዘጋባችሁ ነቅሎ ይጣልላችሁ። መወርወሪያውን፣ ብረቱን፣ የብረቱን መዝጊያ ይቁረጥላችሁ፣ ነቅሎ ይጣልላችሁ። ከዚያም የተነሳ ማለፍ ይሁንላችሁ። ወደ destiny ያችሁ ማለፍ ይሁንላችሁ። ወደ ናፈቃችሁት ነገር ማለፍ ይሁንላችሁ። ያለመጨነቅ መሄድ ይሁንላችሁ። መንገዳችሁ ክፍት ይሁን። መንገዳችሁ በቅቤ ይታጠብ ብዬ መረኳችሁ። ተባረኩ። ወዳችኋለሁ። ሰላም ጤና ይስጥልኝ ውድ የምርቃት ሙያ YouTube channel ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ደግሞ እጅግ ጣፋጭ የሆነ የቲማቲም ሾርባ አሰራር በቀላሉ baked በማድረግ ቲማቲማችንን እጅግ ጣፋጭ የሆነ ቲማቲም በ basil ወይ ደግሞ በሶ ብላ ቅጠል መሰለኝ አላውቅም፣ basil ነው የሚባለው። የበሶ ብላ ቅጠልም ሊሆን ይችላል basil ኡን ካጣችሁት ግን አለ። በተለይ Fresh Corner basil ቅጠሉን ማግኘት ትችላላችሁ። በሱ የሚዘጋጅ ነው። እኔ ደረቁ ስላለኝ በደረቁ ነው የተጠቀምኩት። ሙሉ አሰራሩን ይኸው ከዚህ በማስከተል እንድትከታተሉ ጋብዛለሁ። አሁን ግን ስለዚህ ጥቅም አጭር ማብራሪያ ልስጣችሁ። ይሄ totally ጠቅላላ ካሎሪው 450 ካሎሪ ነው ያለው ይሄ ሾርባ ማለት ነው። ስለዚህ እዚህ ጋር ደግሞ 150 ግራም የስኳር ድንች አለኝ። ሆዴን ያዝ እንዲያደርገኝ ጥጋብ እንዲሰማኝ እሱን አድርጌያለሁ። እንደምታዩት እንግዲህ ኪሎ ስጋ እያራገፍኩኝ ነው። እስካሁን ወደ 8:30 9 አካባቢ ቀንሻለሁ። ለምን ለዛውም ቅዳሜና እሑድ flexible ሆኜ የአማረኝን ነካ ነካ እያደረኩኝ ያው እንትኑ get together ኡም ስለሚኖር ስለሚከብድ እዛ ላይ ትንሽ flexible ስለሆንኩኝ እንጂ በዚህ አካሄድ በተለይ ትናንትና እሑድ ነው፣ ዛሬ ሰኞ ነው። ዛሬ ላይ ትንሽ strict የምሆንበት ስለሆነ ይህንን ነው የማደርገው። ከዚህ ቀጥሎም እንደዚህ ለጤናችሁ እጅግ ወሳኝና ጠቃሚነት ያላቸውን ምግብ አሰራሮች ይዤ እመጣለሁ። ይሄ ግን እጅግ ቀላል ነው፣ እጅግ ጣፋጭ ነው። በጣም ትወዱታላችሁ። በጣም ደግሞ ጤናማ ነው ከሁሉም በላይ። ቻናሌ የሚመቻችሁ የምለቃቸው ስራዎች እየተከታተላችሁ እየተጠቀማችሁ ያላችሁ ሰዎች like ማድረግ እንዳትረሱ። Subscribe ሳታረጉ የምታዩ እንዳሉ analyze ሳረግ እያየሁኝ ነው። ምንም ክፍያ የለውም፣ ክብደትም የለውም። Subscribe አድርጎ የምለቃቸው ደግሞ ከዚህ በኋላ ቶሎ ቶሎ እንዲደርሱ የደውል ምልክቷን መጫን እንዳይረሱ። ሀሳብ አስተያየቱን ደግሞ በ comment መስጫ ውስጥ ያስቀምጡልኝ። እኔ ገብቼ አነባለሁኝ። በምችለው አቅም ሁሉ መልስ እሰጣለሁ። ከዚህ ቀጥሎ እንግዲህ ወደዚህ አሰራር እንድንገባ ወደ አሰራሩ እጋብዛችኋለሁ። ወደ አሰራሩ።
እሺ እንግዲህ ውዶቼ ወደ አዘገጃጀቱ ስንገባ እዚህ ጋር ስድስት ቲማቲም አለኝ። ሁለቱ ትንንሽ ናቸው፣ አራቱ ደግሞ መካከለኛ ናቸው። ትልልቅ አይደሉም። ካሜራው ቀረብ ስላረገው ትልልቅ ይመስላችኋል። ባለፈው የሻይ ማንኪያ የሾርባ ማንኪያ የመሰላችኋላችሁ። ሽንኩርቷም እቺም እንትኗን በጣም ደቃቃ ነች እና ትልልቁን ወደ 8 ፍሬ ትልልቁን ነጭ ሽንኩርት 8 ፍሬ ያስፈልጋችኋል። ቁንዶ በርበሬ፣ ጨውና basil፣ ደረቅ basil ወይ ደግሞ ምንድን ነው የበሶ ብላ ቅጠል ነው የሚባለው በአማርኛ አላቅም፣ basil ነው የሚባለው። እንግዲህ ወደ አዘገጃጀቱ ስንገባ ቲማቲማችንን እንደዚህ ቆረጥ ቆረጥ ነው፣ በትልልቁ ነው፣ ትንንሽ አይደለም። አንዱን አነስተኛ ከሆነ ሁለት ቦታ ማድረግ ትችላላችሁ። መካከለኛ ከሆነ ሶስት ቦታ ማድረግ ትችላላችሁ። ከፍ ከፍ ያለውን ማለት ነው ሶስት ቦታ ታደርጋላችሁ። አለዛ አራት ቦታም ሁለት ቦታም የሚሆኑትን እንደየመጠናቸው ብቻ ከፍ ከፍ ባለው መልኩ እንደዚህ እንቆራርጠውና ወደ bake ማድረጋችን ወደ oven ውስጥ ማስገቢያ እቃችን ላይ እናደርጓለን ቲማቲማችንን። እኔ አጋጣሚ ሆኖ ዛሬ ቲማቲም ጥሩ አልደረሰኝም። መኪና ላይ ሆናችሁ ስታዙ ያው ፓርክ ማድረግ ስለማይቻል ግዴታ እዛ ሆኜ ነው ያዘዝኩት። ጥሩን አልሰጠኝም ደንበኛ የነበር እንግዲህ ወይ የለው ይሆናል። ነገ ሄጄ እመልስለታለሁ ብያለሁ። ብዙ ኪሎ ስለገዛው እንዳለ እንደዚህ ነው። Almost ከአራቱ ሁለቱ ተጥሏል። ተጥሎላችሁ የምትወጣት ትልቅ ይዤ እንትን ስል ሶስት ቦታ እና አራት ቦታ የተቆረጠች ነው የምትሆነው እና እችንም ራሱ ብታያት already ተቆርጣ ተቆርጣ ይዋት እቺ ነች ግማሿ ነች የቀረችው። Almost ሁለቱ ተጥሏል። ይሄ ተውት። ይህን የሚያክል አንዱ ቅድም ካሳያችሁ ከፍ የሚለው ይሄ ነበረ። የመጨረሻ ትልቅ ይዞታ ያለው ይሄ ነበረ። ይሄም እንግዲህ በጣም ጥቂት ነው የወጣው። እናንተ ካላችሁ ስምንትም ቲማቲም ማድረግ ትችላላችሁ። ስምንት ቲማቲም አድርጋችሁ ለሁለት ሰው መጠቀም ትችላላችሁ። እንደገና ደግሞ ለ2 ቀንም ማድረግ አንዴ መስራት ትችላላችሁ። በየቀኑ baked ከማድረግ ኤሌክትሪክም ከመቁጠር ማለት ነው። ሽንኩርቷም እንግዲህ ትንንሽ ነች እና አንድ ከፍተኛ ከፍ ያለ አንድ ሽንኩርት በቂያችሁ ነው። አለዛ ትንንሽ ከሆነች እንደዚህ ሁለት ራስ፣ አንደኛዋ ከዛችው ላይ ቅርፍት ብላ ወድቃ ነው እንጂ ሶስት አይደለም ሁለት ነው። እሱን አጥቤዋለሁ፣ ልጬ አጠብኩት። ከዛ ካጠብን በኋላ እንደዚህ ከተፍ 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 እያደረገን ቆረጥ ቆረጥ ነው። ያን ያህል ማድቀቅ ምናምን አያስፈልገን፣ ምክንያቱም አንድ ላይ ሆኖ ስለሚፈጭ ያን ያህል እንትን አድቅቁኝ ምናምን አይልም። ቆረጥ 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 አድርጋችሁ እዛው ቲማቲሙ ላይ ትጨምሩታላችሁ። እንግዲህ በቃ ሽንኩርት፣ ነጭ ሽንኩርትና ቲማቲሙን ብቻ ነው ከታትፈን oven ውስጥ የምናስገባበት እቃ ውስጥ የምናረገው። ከዛ ምንድን ነው የሚሆነው? የነጭ ሽንኩርታችንንም አጥበን እንመጣለን። መክተፍ አያስፈልገንም፣ እሱ እንዳለ ነው። ነጭ ሽንኩርታችንን፣ ቲማቲም ሽንኩርቱን አረግን። ከዛ ይህንን እንቀምመዋለን። የ olive oil ነው የምጠቀመው። Olive oil 2 ማንኪያ ነው ያረኩት። በእቺ ምንድን ነው የሻይ ማንኪያውን ነው። አንድ የሾርባ ማንኪያ ለእናንተ አንድ የሾርባ ማንኪያ በጣም በቂ ነው። ጨው አረኩኝ። ከዛ basil ቅጠሌን፣ ደረቅ basil ቅጠሌን አደረግኩ። ቁንደ በርበሬን አደረግኩ። ከዛ እሱን አንድ ላይ ልውስ እናደርገዋለን ማለት ነው። እንደዚህ በደንብ ከለወስነው በኋላ በ200 ዲግሪ ሴልሺየስ oven ኣችንን አግለን oven ኣችን ውስጥ ለ30 40 ደቂቃ እንደ oven ኣችን ኃይለኝነት ነው። የኔ ጥሩ ኃይል ነው ያለው። 35 ደቂቃ በቅቶታል። ከ35 ደቂቃ በኋላ እንደዚህ ሆኗል። ከዛ ወዲያው በትኩስነቱ ወደ መፍጫው፣ ይኸው ጭሱን እያያችሁት ነው። በትኩስነቱ እንደዚህ አቃጥሎኛል፣ ራሱ ለመያዝ እስከምቸገር ድረስ አቃጥሎኛል። አንድ ላይ እንጨምራለን። በጣም ቀጠን ያለ የምትወዱ ከሆነ ትንሽ ሙቅ ውሃ፣ የፈላ ውሃ ትንሽ ጠብ ማድረግ ትችላላችሁ። ከዛ ጨውና fresh እንዲሆን የነጭ ሽንኩርት powder አለኝ፣ እሷን ጠብ አድርጌያለሁ። ትንሽም ጨው ጨምሬበታለሁ። እኔ ምሳዬ ስለሆነ ወፈር እንዲልልኝ ፈልጌያለሁ። ማቅጠን አልፈለግኩም፣ ሆዴንም ያስ እንዲያደርገው አብሬ ከዚህ ጋር እንግዲህ የስኳር ድንች 100 ግራም ስኳር ድንች እጠቀማለሁ ማለት ነው። በጣም ሰላማዊ ነው፣ በጣም ጤናማ ነው። ይህንን ከበላው በኋላ ነው እንግዲህ record እያረኩላችሁ ያለሁት። በቃ ምንም አይነት በቃ ሰላም ነው። ሰላም ጠግባችኋል፣ ረሃብ ስሜት የለም። ግን ይሄ ውጥር ያለ ምናምን ምንም ነገር አይሰማችሁም። እራት የምትመገቡ፣ እራቴን ሳልበላ መተኛት አልችልም የምትሉ ሰዎች ይሄ ትልቅ አማራጭ ነው ብዬ ለእናንተ አስባለሁ። ወደምበላበት እቃ ገለበጥኩኝ። በቃ ሽታው ሆዴን አላወሰኝ። አሁን ቀን ከ8 ሰዓት ተኩል ላይ ነው ይሄንን እያረኩ ያለሁት። 8:30 9 ሰዓት ላይ ነው ምሳዬን በልቼ እንግዲህ ቀረብ ሲልልኝ እስከዛ ውሃ እየጠጣሁ ነው የምቆየው። ፌጦ መጠጣ ቀን ፌጦዬን እጠጣለሁ። ከዛ እርዴን መጠጣ ቀን ደግሞ እርዴን እጠጣለሁ። በቃ basil አለኝ። ከዛ parsley ደረቅ አረኩኝ። እንግዲህ አዘገጃጀቱ ይሄን ይመስል ነበረ። በጣም እንዲያጣፍጥላችሁ ያው ስኳር ድንች መጥቷል። Mozzarella cheese ላዩ ላይ ትንሽ ፈቅፈቅ ማድረግ ትችላላችሁ። ክሬም ያላችሁ ደግሞ ክሬም ጨምራችሁ እንደገና አንተክትካችሁ መብላት ትችላላችሁ። በጣም በጣም ልዩ የሆነ አማራጭ ነው። እንግዲህ የዛሬ የምርቃት ሙያ ዝግጅቴ ይህን ይመስል ነበር። እንደወደዳችሁት አምናለሁ። አብራችሁኝ እንድትሆኑ ጋብዛለሁ። ተባረኩ።